ሰላም ነው፣ ደህና ነው፣ አማን ነው። ሰላም ናችሁ? ደህና ናችሁ? እኔ باسم كل اثيوبيا أنا زعلان واجد واجد عليكم. ما يصير. أنا يعني ما كنت اتصور ان اسمع الأخبار هذه اللي سمعتها عن اثيوبيا، ان يعني ما كنت أشوف اثيوبيا كذي، انه مثلا التقري بروحهم، الارامو بروحهم، الامارة بروحهم. ما يصير هذا. احنا بلد متكاتفه بايد واحدة، ما يصير نتفرق. الحين أنا يعني بس عشان طلعت ما تفرقت وما يصير. بس فاثيوبيا هي بلد الحب والخير وبلد ديمقراطية، ما يصير. ولازم لازم كلنا نكون ايد واحدة، ما نترك بعض هذا، ونكون مع بعض بكل شيء، بالخير وبالشر بكل شيء. مثلا الحين رفيجك أو صديقك طاح مشكلة أو شيء، انت تكون معاه، ما تكون مثلا بروحك أو انه هو بروحه، متفرقين عن بعض، ما يصير هذا الشيء.
ለእናንተ ስለሚገባ ነው የገደልናችሁ። ሞት ስለሚገባችሁ ነው የገደልናችሁ። ሌላ ከተማ የሚኖር መስኪን ደሃ ይሄ የሚሸቅል ሸቃይ አልገደለም። አፋር ገባ ምሽግ ውስጥ ያለ ገሎ ነው ከምሽግ ውስጥ ያወጣው። ሰማ። ለዚህ ጉዳይ በወንጀል የሚጠየቀው የትግራይ መንግስትና ህዝብ ነው እንጂ አፋር ውስጥ በወንጀል የሚጠየቅ የለም። በመጀመሪያ ደረጃ ደብረ ጽዮን ናቀን ሳጊታ ላይ የቆፈሩት ምሽግ ጠቅላላ መቀበሪያቸው ሆኖ ቀረ። መዋጊያቸው ሳይሆን መቀበሪያቸው ሆኖ ቀረ። ትላንት ሙሉ በሙሉ ለቆ እናንተ የኛ ጠላት ናችሁ እንጂ እኛ የእናንተ ጠላት አልሆንም። የአፋር ጠላት የሆነው ትግራዋይ ደብረ ጽዮን ገዳይ ትግራይ ላይ genocide የፈጸምን ወገን አልሆንም። ይሄ መቀመጥ አለበት፣ ታሪክ ላይ መጻፍ አለበት። አዎ፣ በመጀመሪያ ደረጃ ባለውለታዎች ናቸው። በጣም ብዙ message የምትልኩ ሰዎች አላችሁ። በዋትሳፕ ሮርማን ከውጭ ሀገር እየደወላችሁ፣ በሳተላይት ስልክ እኔ ስልክ ላይ እየደወላችሁ፣ የተለያየ ወጣቶች ጋር እየደወላችሁ የምታወሩት ነገር አለ። No፣ እኛ ትግራይን ሄደን አልወረርንም። ራሳችንን የተከላከልን ነው። የአፋር ልጆች፣ የአፋር ህዝቦች። በእኛ ላይ የመጣ ደግሞ ማንኛውም ጠላት ከመግደል ወደ ኋላ አንልም። ይሄ የሞት ቅጣት ፍርድ ለሚገባው አካል እንሰጣለን። ለእናንተ ስለሚገባ ነው የገደልናችሁ። ሞት ስለሚገባችሁ ነው የገደልናችሁ። ሌላ ከተማ የሚኖር መስኪን ደሃ ይሄ የሚሸቅል ሸቃይ አልገደለም። አፋር ገባ ምሽግ ውስጥ ያለ ገሎ ነው ከምሽግ ውስጥ ያወጣው። ሰማ። ለዚህ ጉዳይ በወንጀል የሚጠየቀው የትግራይ መንግስትና ህዝብ ነው እንጂ አፋር ውስጥ በወንጀል የሚጠየቅ የለም። በመጀመሪያ ደረጃ ደብረ ጽዮን ናቀን፣ ደፈረን። እቺ አፋርም እኮ ተኮሰችብን አለ። ዛሬ ስንተኛ ጊዜ ነው ምሽግ የምናስለቅቃችሁ ታዲያ? ዛሬ ስንተኛ ጊዜያችን ነው ምሽግ የምናስለቅቃችሁ? አየህ፣ እኛ የምንደፈር ሰዎች አይደለንም። አየህ፣ እኛ የምንናቅ ሰዎች አይደለንም። የራሳችን የሆነ ለእኛ የሚገባን ክብር ያለን ሰዎች ነን። ከፈጣሪ በታች ማለት ነው። ለሰው ልጅ የሚደረግ ሀያ የሚደረግልን ሰዎች ነን እንጂ መስኪኖች ስትፈልግ የምታባብለው ህፃን ልጅ፣ ስትፈልግ የምትመታው ህፃን ልጅ አይደለንም። ደብረ ጽዮን directly live ገብቶ እቺ አፋር እንኳን ትተኩስብን አለ። ምን ማለት ነው እቺ አፋር ማለት? አውኮ እኛ እኮ የሰው ዘር መገኛ እኮ ነን። ለ400 ዓመት እነ ገላዲዮስን ተዋግተናል። እነ ልብነ ድንግልን ተዋግተናል። በጣም ብዙ ኢማም ማሕፉዝ ከዜላ ጀምሮ እኮ የንግስና ታሪካችን የሚጀምር ሰዎች እኮ ነን። በጣም ትልቅ የታሪክ ባለቤቶች ነን። በምን ስም ነው እሱ እቺ አፋር ብለን የሚጠራ? ተውት፣ እሱ ችግር የለውም ይበለን፣ እቺ አፋር ይበለን። Connection ትንሽ እያስቸገረኝ ነው፣ በጣም እያስቸገረኝ ነው connection። እቺ አፋር ይበለን አለን። እቺ አፋር አልከን ብለን ደግሞ እኛ ደብረ ጽዮን እቺ አፋር ብሎ ተናገረን ብለን ትግራይ አልዘመትንም። ትግራይ ውስጥ አልዘመትንም። ትግራይ ውስጥ ለመግደል አልሄድንም። ትግራይ ውስጥ ለመጨፍጨፍ አልሄድንም።
በሀገራችን ያለ ነው። ከዛም በኋላ ደግሞ እቺ አፋርን ለመውረር መጣ። ያኔ ገደልናችሁ። ሐቅ ላይ ነን። እቺ አፋርን ብሎ የጠራትን ብሔር ለመጨፍለቅ ለመያዝ በኃይል 5 ደቂቃ አይፈጅብንም፣ ግማሽ ቀን አይፈጅብንም፣ 30 ደቂቃ አይፈጅብንም እያለ ተኮፍሶና ተጎርሮ መጣ። በዞን 4 መጣ። ተቀጥቅጦ ሬሳ በሬሳ ሆኖ አገሩን ጅናዛ በጅናዛ አድርጎት ግማት በግማት አድርጎት ወጣ። ደገመ። በበራሕሌ መጡ። በራሕሌ ላይም ሬሳ በሬሳ አገሩን አድርጎ ተጨፍጭፎ ሬሳቸውን ጥሎ ወጡ። Okay፣ ደገሙ። በጭፍራ መጣ፣ እንደዛው ተደብድቦ ወጣ። በካሰጊታ መጣ፣ የመጨረሻው ይኸው ለቆ ወጣ። በየሎና በቴሩና በተላላክና ደዌ መጡ፣ አልቆ ወጡ። ባደሌ ሒንገግ መጡ፣ አልቆ ወጡ። እንገላችኋለን፣ ገና ገና እንገላችኋለን። ይሄ ስለሚገባችሁ ነው። አፋር ዛሬ ደስታውን እያከበረ ነው። እልል እያልን ነው። በቃ እልል እያልን ውጭ ሀገር ያለውም አፋር፣ ሀገር ውስጥ ያለውም አፋር ደስ ብሎት እያዋለ ነው። ምክንያቱም ለምንድን ነው የትግራይ ጥገኛ ምን ሆነው ማን ስለሆነ ነው የትግራይ? እናንተ ሲጀመር ህግና ስርዓትን የምታውቁ ሰዎች ናችሁ። እንዲህ ትግራዋይ ማለት ወይም የትግራይ መንግስት ማለት ህግና ስርዓትን የሚያከብር ሰውማ የሰው መብት ይጠብቃል እኮ። ሰው ሀገር ላይ ጦር ይዞ አይመጣም። በሰው ሀገር ላይ ጦር ይዞ አይመጣም። ጸጥ ብሎ የሰው መንግስት አይደፍርም። ነገርናችሁ፣ ስንቴ እንንገራችሁ። እኛ ክልል ነን አፋሮች፣ ራሳችንን የቻልን በራሳችን ቋንቋ የምንተዳደር፣ ራስ በራሳችንን የምንገዛ፣ የአፋር ልጆች የሚያስተዳድሩት የአፋር ክልል መሬት ነው። ድንበራችንን ጥሳችሁ አትግቡ አልናችሁ። ድንበራችሁን የእኛን ድንበር ጥሳችሁ አትግቡ። እዛው በድንበራችሁ በሀገራችሁ ውስጥ መብታችሁን ጠይቁ ከተበደላችሁ። ቀጥ ብላችሁ እኛ ክልል ውስጥ ገባችሁ። እናንተ የፌዴራል መንግስት ናችሁ? እናንተ ማን ናችሁ እንዴ? ትግራይን የምትመስል ኢትዮጵያ ነው እንዴ ያለችው? ትግራይ የምትመስል ኢትዮጵያ ነው እንዴ ያለችው? አይደለም። ሁሉንም ብሔር ብሔረሰቦች የምትመስል ኢትዮጵያ ነው ያለችው። ስለዚህ እኛ ይሄንን ጭኮናና ግፍ ላለመቀበል፣ እናንተ ይዛችሁት የመጣችሁትን ጭኮናና ግፍ ላለመቀበል ዋጋን ከፍለን ከክልላችን 100% አወጣናችሁ። አልሐምዱሊላህ ረቢል ዓለሚን፣ ፈጣሪ ይመስገን። ቀጣይ next ደግሞ አሁንም ደግሞ በእንደዚህ አይነት ተመሳሳይ መንገድ ከመጣችሁ ደግሞ የመጀመሪያው ከዚህ ከአሁን በላይ ተጠናክረን ነው የምንጠብቃችሁ። ከአሁን በላይ አጥቀን ነው የምንጠብቃችሁ። ግን ትግራዋይ ለአፋር ባለውለታ የምትመስሉ ይሄን ጥያቄ ሌላ ቀን live ገብቼ እመለስበታለሁ ኢንሻአላህ፣ ሰፊ ጊዜ የሚወስድ ስለሆነ። ለእኛ gift ክልል የሰጣችሁ የምትመስሉ ወይም አፋር እጅ ነካሽ የምታስመስሉ፣ የአፋር የህወሓትን ውለታ የካደ የምታስመስሉ ውሸታም ትግሬዎች ለእናንተ ጥሩ ለንና እንገናኝ ኢንሻአላህ። ከዛ ውጭ ግን መላው ኢትዮጵያ ላይ የምትገኝ ኢትዮጵያዊ፣ ውጭ ሀገር የምትገኝ ማንኛውም ኢትዮጵያዊ አፋር ክልል አዲስ ነገር ምን አለ ብለህ ከጠየቅ